አስቀይመዋለሁ።
ቪዲዮ
ድጋሚ ስሜን ካነሳ ንገሪው፣ አስቀይመዋለሁ።
በቃ ከሞን ጋር ከቤላ ጋር ጨረሱ።
ንገሪው። አይ ለአንቺ አይደለም ለእሱ እንድነግሪው ይፈልጋለሁ።
እነግረዋለሁ። ልደቷን ችግር የለም።
ምንድን ነው የምትይው? ይቅርታ አድርጊልኝ፣ አንዴ ንገሪኝ። እዚህ
ቤላ ስምህን አያነሳም፣ አንተም የእሱን ስም እንዳታነሳ እና እሱ private ያደርገዋል አንተ ላይ የፖስተውን ቪዲዮ፣ አንተም እሱ ላይ የፖስተው እንትን private ታደርገዋለህ።
እሺ። የመጨረሻ አንድ ነገር ረስተሻል።
Normal ነው። አሁን እዚህ ጋር አሁን ናትሻ ምን decide አደረግሽ? ምን አደረጋችሁ? ፈታችኋል?
ይሄን ሁላ ነገር ብለሽ አየሽ፣ አልሰማሽኝም ማለት ነው። አንድ የመጨረሻ ነገር ረስተሻል። እባክህ አትዝፈን በይው።
ይህ ልጅ የሚያውቀው ሰው ካለ ይሄ ልጅ ስለ እኔ ያወራኸውን ትደግመዋለህ፣ ንገሩት።
ድመት ሌባ በለው እባክህ። ይህንን ጨርስና
Trend አድርገውታል እኮ ሞን። አሁን እኮ በቃ trend አድርገውታል። አየህ ምንም ባላረከው
ስለ ሰው እያወራ በማያገባችሁ እየገባችሁ ስለ ሰው እያወራችሁ እንትን አትበሉ።
በቃ አሁን ችግር የለም።
በኋላ መጽሐፍ ስላስቀመጥ
ብቻ በክፉ ነገር አሁን ከላይ ያለ ነው። ሞን ስሚ፣ አሁን ከላይ ያለ ነው ካልተደራረስን ነው የምልሽ። እንደዚህ እየተነሱ ቪዲዮ የሚሰሩብን ምንም አያመጡም። በቃ ከላይ ያለ ነው አንደራረስ። የእኛን መጣላት እየጠበቁ ምናምን ነው እነሱ ቪዲዮ የሚሰሩ trend አድርገዋል።
እኮ Repost እያደረጉ የሚያበረታቷቸዋል። የሰው ስም ሲጠፋ repost እያደረጉ የሚያበረታቷ
Repost አያርግ። እሺ repost copy link ራሱ አታርግ በይው። ረፍ።
አይ ብዙ ሰው የሚገርመኝ እኔ በጣም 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 የሚገርመኝ ነገር እግዚአብሔርን አሁን የምላችሁ በእናታችሁ
የስንት ጊዜ ታናሻችን ነው።
ምንድን ነው የምትመለሰው? አቁም።
አይ ነው አይደለም። ስቲቭ በጣም የብዙ ጊዜ ታናሻችን ነው። ገና ታዳጊ ነው። 20 ምናምን ዓመቱ። እኔ እናንተ በጣም ብዙ ላይ አይተናል። ተሽለህ ተገኝተህ ምን እንደምትለው ታውቃለህ? እስቲቭ እንደዚህ አታርግ ካልኩ ራስህ ካልኩ ራሱ ይፈታል። ማርያምን ልጅ ነው ይፈታል። በቃ አለቀ። አንተ ቁልቁል ወርደህ ዝቅ ብለህ ታወራለህ። እኔ እናንተ ብንጣላ ያምርብናል። ናቲ ማርያምን እኔ እናንተ ብንጣላ ያምርብናል። ከስቲቭ ጋር ግን እንትን ብለህ ማውራት Blame እያደረኩኝ አይደለም ናቲ፣ አንተንም እሱንም blame እያደረኳችሁ አይደለም ግን
ያንን ያላረኩ ይመስላል። ስማ እንጂ
ማይኮ ምርጥ ሰው ነሽ። ማርያምን ማይኮ
እግዚአብሔር የምሬን ነው። ዝቅ ብለህ
ያንን ያላረኩ ይመስልሃል ወይ ፈዋ?
አይጋችሁ እኮ ማለት ምን እንደሆነ ታውቃለህ? አወራኸው አይደል? አሁን እዚህ ጋር live ላይ attention እዚህ ጋር ከመሆን ሌላ ምንድን ነው አሁን እዚህ ጋር live ላይ የሚፈይደው
አንድ ነገር ስማኝማ፣ እኔ የማንም ነገርኩ እንኳን እሱ ሌላ በጣም ትልቅ ሰው መቶ ክብሬን እያዋረደኝ ዝም ማለት አልችልም። በጣም ነው ሰው የሚንቀው፣ በጣም ሰው ይንቃል። እኔና እሱ inbox ያወራነውን እናውቃለን። በፊዮን አስመክሬዋለሁ፣ በብላኪ አስመክሬዋለሁ፣ በገዛ ጓደኞቹ በጃኔ አስነግሬዋለሁ፣ በምችለው ሰው አስነግሬዋለሁ። Even የሚልከውን text screenshot እየላኩለት እስቲ መጀመሪያም ስታወቅ ብዙ ሰው ጠልቶኝ ነው። አሁን ነው እየወደደኝ የመጣው። አንዴ ሰው ጠልቶ ከወደደህ ደግሞ ሁለተኛ አይጠላህም። ለምን? ማንነትን ተረድቶ ነው የሚወድህ። አንተን ግን ብዙ ሰው ይፈልግሃል። አንድ ቪዲዮ ብሰራ 70,000 like ያገኛል ብዬ አሳየሁት። አንድ ቪዲዮ ሰራው፣ 70,000 like አገኘ። ደወለ፣ ድራማ ሰራለው፣ ፊልም ሰራለው፣ እባክህ አጥፋልኝ። ከዛን private ላይ የሚያወራው ወሬ እና public ላይ ሲመጣ አንድ አይደለም። Public ላይ ሲመጣ ሰው እኮ አንተ ትክክለኛ ስነ ምግባር ያለው ሰው እኮ እየጠየቅኩት ነው። እኔ እናትህን መቼ ነው የሰደብኩት? እናቴን ሰደቡብኝ ያልከው ስለው አይመልስም። ያን ጥያቄ ተናገርክብኝ አይልም። ሌሎች ሴቶችን ተናገርክ ነው የሚለው። ለሴቶች ተቆርቋሪ ከሆነ ደግሞ ከራስ ጀምር፣ እኔ ሴቶች ላይ ምን አድርሻለሁ ብለህ ራስን ጠይቅ ብዬ እኮ ነው የምጠይቀው። እንደዛ ስጠይቀውም አወራሩን አይተህ ከሆነ ከእናንተ ጋር አይመጥነኝም፣ አሁን እናንተ ባላችሁበት ብዙ መታየት ስለሌለብኝ አልገባም ምናምን ይላል። የምን ንቀት ነው? ምን ሰርቶ ነው? ጥላሁን ገሰሰ ራሱ እንደዚህ አላለም። ቴዲ አፍሮ ራሱ እድሉን ሰጥተው አሁን እዚህ እኛ ጋር ቢገባ ልጆች እንደዚህ የሚባል ነገር አታርጉ ምናምን ምናምን ብሎ ይተዋል ወይ ከነጭራሹን አይገባም እንጂ ገብቶ ከእናንተ ጋር መግባት ምናምን ራሴን ያስወቅሰኛል ምናምን አይልም አይባልም። ከሚናገረው ነገር ራሱ በጣም ይቀርት ነው። ሁለተኛ የራሱ account ላይ ነው ያለው። እኔ አሁንም ምንም ወደ ህግ ሄዳለሁ አለ፣ ይሂድ፣ ወደ ህግ ይሂድ እንደፈለገ። ግን ህግ ጋር ሲሄድ የራሱ page ላይ አለ።
በጣም underage ህፃናቶች ጋር ነው ቪዲዮ የሚሰራው።
ህግ ደረጃ ምን ያደርሳል? ምን ያደርሳል? ህግ ደረጃ
እሱን ያለው
ቪዲዮ አለ አይደል?
ለምን አይ እሱ ለምን እንደዚህ ይህንን ነገር እንዴት ያደርጋል?
ሺሻ ቤት ፈልፈሏን ይዟት የገባው ሺሻ ቤት ፈልፈሏን ይዟት የገባው ቪዲዮ አለ አይደል?
አይ አይባልም። ተይው ናት፣ እንደዚህ እናድርግ። ማርያምን
አዋሹ ያለክ ነገር ልክ ነው። በቃ አሁን ተሽለህ ተገኝተህ አንተ
ናት ማርያምን ተሽለህ ተገኝ። በቃ ማርያምን ተሽለህ ናቀሽ ናቁ ናቁ ንቁኛል ያልኳ ናቁ በቃ ናቁና ተሽለህ ተገኝ በቃ ተሽለህ ተገኝ እናቴ ትሙት።
ስራውን ይስራ።
ከዛ እዚህ ጋር ፋይሉን ዝጋው። ከፈለክ block አድርገው። ወንድ ልጅ ነህ። ማርያምን ጊዜ ፈቷል። ነገ ትገናኛለህ የሆነ ቦታ ላይ። ማርያምን ነው የምልህ። ማርያምን ወንድ ልጅ መገናኛ አይተው የሆነ time ከፈለክ ተፈሳፈስ።
ፈዋ እሱን ነው የምልህ።
ከዛ በኋላ አሁን ግን
repost እያደረገ ጀግኖች ናችሁ ይላል እኮ። አውርቼ አላውቅም እኮ ስለሱ።
ሰማይ ሞን አይምጣ ከፈለገ እስጢፋኖስ አንተም አትምጣ። ውስጣችሁ
Sorry እሱም live ላይ sorry ይበል። አንተም አሁን አንተ እኮ ገብቶኛል። Ego ነው ናት፣ ego ነው።
Ego አይደለም።
የሁለታችሁ ego ነው። በጣም ego ነው። በጣም Over ego ነው የእናንተ ማርያምን
ስሜን አጥፍቶታል።
በማርያም በቃ ጨርሰው በልደታ
ገባኝ ናት። Ego ን ተው ናት፣ ለጊዜው ego ን ተውና ተሽለህ ተገኝ። ማርያምን ego ን ተው ተው። አውቃለሁ ሰድበዋል፣ አደረገ የሆነ ነገር አድርጓል። እሺ የሆነ በድሎሻል ምናምን ናቲ፣ በቃ ተሰምቶሻል። ግን አሁን እዚህ ጋር ነገር አይቼዋለሁ፣ አዎ አይቼዋለሁ። አይነፋም። እኔ አብረን ያወራነው ነው record አድርጎ ምናምን ነገር
ያጥፋው ኪዲ፣ በጣም image ኣችን
አንድ ነገር ልንገርህ።
Image አጥፍቷል። አላጠፋም አይደለም፣ በጣም አጥፍቷል። እሱም ራሱ sorry ይላል። ማርያምን ይላል።
አይደለም ስሙኝ፣ አንዴ ቆይ ስሙኝ።
ካላለ ይደብረኛል። አንተም ትለዋለህ።
አንተ ፈዋ ስማኝ አንዴ እባክህ ስማኝ። የኢትዮጵያ ሕዝብ mentality ታውቁታላችሁ። Live መግባት ማይችል ሰው አለ። የእሱን post አይቶ ብቻ የወጣ ሰው አለ። ይሄ ልጅ ባለጌ ነው፣ ይሄ ልጅ የሰው እናት ተሳድቧል ብሎ ነው የሚያስበው። ስለዚህ ላደረገው ነገር እኔ እኮ እስካሁን ቪዲዮ አል post ኩበትም እኮ። እስጢፋኖስ እንዲያርጓል ብዬ እጄ ላይ ፋይል እያለ ራሱ እኮ እያስጠነቀቅኩት ነው፣ ተው እያልኩት ነው። እጄ ላይ ፋይል ኖሮ ገብቷችኋል። የእሱን ስም እስካሁን አላጠፋውም። እሱ ግን የኔን ስም ሰደቡኝ ብሎ እያጠፋ ነው። የእናቴን ስም ሰደቡኝ ብሎ ሊያም የኢትዮጵያ በእናት በጣም ቀልድ አያውቅም። በ sensitive way ገብቶ ሰደቡብኝ ብሎ ፖስቶኛል። ሪፖርት አድርጉ ብሎ እስካሁን ሪፖርት እየተደረገ ነው። Account እየሰማኝ ነው። አፈዋ እንዴት ነው ይሄ ሁሉ ነገር
ያለኸው ድጋሚ ነው። አሁን ቅድም አብራርተዋል ይሄን ነገር ድጋሚ ነው። አንድ አይነት ነገር እየነገርከኝ ነው።
ላጠፋው damage ህዝብ ላይ ወጥቶ ቪዲዮን አጥፍቶ ይቅርታ ይጠይቀኝ እኮ ነው እያልኩሽ ያለሁት። በቃ ይጠይቀኝ።
ሌላ ስሙን አትጥራ ከዚህ በኋላ። እኔ በአካል እንድትገናኙ ነው ያደርጋለሁ። አንድ ሰው በአካል
እኔ በአካል ባገኘው ሌላ ነገር ነው የሚፈጠረው።
ምንም አታረጉ ሁለታችሁ ምንም አታረጉም እኮ። እኔ ማን ብቻ ተውት። በአካል ትገናኙና ነገ ሰው እንዲያገናኛችሁ አደረግና ከዛን ችግራችሁን አውሩ። እዚህ ቲክቶክ ላይ አንተም አልሸነፍም ያኛውም አልሸነፍም ነው ጨዋታ።
ያ በጣም በጣም የሌለ የሁለቱም ego ነው።
አታውሩ። ወንድ ልጅ አያወራም ያደርጋል እንጂ እኛ ሴቶች እናወራ ቢያንስ ይሻላል። ስለዚህ በቃ አንተ እሱም በህግ ሄዳለሁ ብሏል።
እያደረኩ እኮ እያየሽ
አንተም በህግ ሂድ፣ በህግ ሂድ፣ አታውራ። እሺ።
ነገሩን እንደቀለላችሁ ህግ ደረጃ ምናምን ነገር አይነፋም።
እኔ ደግሞ በአካል እንድትታረቁ እኔ ደግሞ አደርጋለሁ። እንድትታረቁ ከፈለጋችሁ ተጓደሉ፣ በአካል እንድትገናኙ ነው ያደርጋል
ይቅርታ ሲባል ካሳ አለ።
እኮ ትካካሳላችሁ። አያገባኝም። በፈለጋችሁት ነገር አታውሩ ሁለታችሁም።
አይ
እሺ፣ ከዚህ በኋላ አንተ አታውራ።
አንድ ጥያቄ ልጠይቅሽ። ስለ አንቺ መጥፎ ነገር አወራው፣ ቪዲዮ ሰራሁብሽ በተደጋጋሚ። ስለ አንቺ መጥፎ ነገር የሚያወራን ሰው repost እያደረኩኝ አስጨነቅኩኝ። በቃ ከዛም በኋላ በአንድ ቀን ላይ መጥቼ በህግ እንገናኛለን እና አንቺ ይቅርታ ሄድ አንዴ ስሚ
እኮ አሁን ገባኝ። አንተ ወይ ገብቶኛል፣ ገብቶኛል። እንዴት በአንድ ይሄ ሁሉ ተደርጎብኝ በዚች ነገር ልፍታው ነው እኮ። ግን በቃ ዝጋ። ኧረ በልደታ ኧረ ዝጋ። እሺ ቤላን አታዩም? ይሻል እኮ በቃ ዝጋ። እኔ ቪዲዮን ያጠፋዋል እንዲያጠፋው አደርጋለሁ። በቃ አታውራ ከዚህ በኋላ እሱም አያወራም፣ ስምህን አይጠራም። እንዴ
በቃ አይድረስብን ከቻለ
Repost እንዳያደርግ ስለኔ ሳወራ
አያደርግም፣ repost አያደርግም ከዚህ በኋላ።
ወደ ሌላ ነገር የምር አስቀይማለሁ።
ይሰማል አይደለ?
ኮሮና የመሰለ ፀጉርን አንስቼ
እንትና በቃ ከዚህ በኋላ እኔና ሞንጋ እንዳይደርስብን እኛ ጋር የሚሰሩ ቪዲዮች ጋር እየሄደ repost እያደረገ comment እያደረገ አያቀሳስር። በቃ ከዚህ ሌላ simple ነገር ነው የምንጠይቀው። በቃ አይድረስብን ባጭሩ እና አይዝፈን። በቃ ነገር ቀላል ነገር ነው።
እኔ እንዴት ነው የእሱን ነገር ማይታያችሁ? እግዚአብሔርን እኔ እኮ በጣም እኮ ነው የሚገርመኝ። እኛ እንደ መጥፎ ሰው እየታየን
በቃ ስማ፣ ስማችሁን አይጠራም፣ ስሙን አይደርስም። በቃ ቤል እንትና ሞን ሰምተሃል? ሞን እኮ ነው የማይሰማው በኢየሱስ
ናችሁ
በቃ አይ ሞን እኮ ሰምቶሻል፣ ስለተናደደ ነው።
እኔ ቤላ
ሰሚ ኪድ በቃ በጣም simple ነገር ነው።
ተናዶ ነው ሲበርድለት
በቃ ንገሪው እሺ። እንትን የቅርብ ጓደኛው ነሻ። በቃ ንገሪው። ከዚህ በኋላ የቤላና የሞን ስም በክፉ እንዳታነሳ፣ live ላይም ምንም ቪዲዮ ላይም የሰራውን ቪዲዮ ያጥፋ።
ምክንያቱም ለእኛ በጣም መጥፎ image ነው የሚሰጠን።
በቃ
እንዴት እንደሚያሽቋልጥ
እየተጫወተ
ምን አገባ? ኧረ ሞን በልደታ፣ ኧረ ሞን ምን ሆነህ ነው እንዴ? በስመ አብ፣ በቃ ሞን ጨረስክ አይደለ? ከዚህ በኋላ ስምህ አይነሳም፣ እሱም ስምህን አያነሳም። እሺ፣ የእሱንም ስም አታንሳ። ጨረስክ? አዎ በላ ቀና ብለህ።
ስለዚህ አሁን ማንም ማንም ላይ እጢ አይሁን። በቃ እሺ፣ ሁሉም እየራሱ
ሰጠሁት ጊዜ ሰጠሁት እስከ ነገ። እኔ እናንተ በምናወራው እንደ ወንድ ልጅ በስለትም በምንም ማውራት ካለብን እናውራ፣ እንደፈለክ ማለት ነው።
እንዴ።
ሞን ተው፣ record ይደረጋል።
ይደረግ እንደፈለግ።
አንተ ናቲ ምን ሆነህ ነው? አንተ ወደዛ ሄደህ ኧረ ይህን ሙድ አታራምድ።
በፈለግከው ተገናኝተን እናውራ። አንተ ወንድ ከሆንክ ፊት ለፊት መጥተህ ተናገረኝ፣ ልብ ካለ ማለት ነው። አሁን
አንተ ናቲ ምን ሆነህ አለ? አንተ ከልጅ ጋር ልትጣላ ነው እንዴ? አንተ አንተ ከልጅ ጋር ልትጣላ ነው?
አንተ ማርያምን
ማርያምን ከእኔ ጋር እኮ ልትጣላ እኮ ነው።
ትጠፋለህ።
እሺ፣ እንደ ሀሳብ ደግሞ አትስፈን። እንደ ሀሳብ እስከ ነገ
ሮዝ ችግር የለውም። ግን ጸብ ደረጃ ሮዝ
እስከ ነገ እስከ ነገ ቪዲዮን ያጥፋው፣ የኔን ስም ያንሳል። እስከ ነገ።
ሮዝ ማንም ሲራግጥ ነው የሚለው።
ቪዲዮ ከጠፋ ስማኝ።
It's okay፣ የእሱ vibe ነው፣ ችግር የለውም።
እስካሁን repost ያደረገው መመለስ አይችል ይሆናል። ብዙ repost አድርጎ ከሆነ ያለፈው አለፈ።
ይችላል፣ ይችላል። Repost ያደረገውን ማጥፋት ይችላል። Repost button ላይ ገብቶ repost ያደረጋቸውን
ማጥፋትማ እንደሚችልም እንደሚቻል አውቃለሁ፣ ግን ብዙ ከሆነ ነው ያልኩት። Repost ያደረገው እርሳው፣ እሱን just ignore አድርገው።
እሺ፣ በጣም
ከዛን አንተ ስሙን አላነሳም repost ኡን ካጠፋልኝ እና ቪዲዮን ካልጠፋልኝ በል።
በቃ ስለ እኔ ያወራውን ነገር እንዳለ ያጥፋ ይፍታ። እኔ አላነሳም ስለሱ። ህፃን ልጅ ነው፣ ከኔ ጋር ማውራት የለበትም። ግን ስለ እኔ ፖስተው ዛሬ ፖስተው ራሱ ህግ ፊት ብሄድ እንደ ማስረጃ ነው። የት ነው ሲሳደብ ያየው እናትህን ነው የሚባለው። እሱ ራሱ የፖስተው ዛሬ ማለት ነው። ሌላ ሰው ባወራው እኔ ላይ አያላክክ።
ስማችሁን አትደራረሱ። ከ game ን ተጫወት። ቤላም የራስን content አራምድ። በቃ።
በቃ እንዳይደርስብኝ እሺ። ኪዲ በገብርኤል በገብርኤል።
አይደርስብህም፣ ማርያምን አይደርስብህም። አንተም
ቪዲዮን ያጥፋ። በጣም ነው ያስጠላኝ ከዚህ ልጅ ጋር ድራማ። እግዚአብሔርን እኔ የእሱ እኮ ታላቅ ነኝ፣ 4-5 ዓመት እኮ ታላቁ ነኝ። እንደዚህ ወርጄ እንትን ማለት ይኸውልህ የሌለ እየደበረኝ ነው። እግዚአብሔርን በቃ እኩያ እንፈልግ በይ።
አላጠፋውም ቪዲዮ።
ደግሞ ማርያምን ምንድን ነው በግድ
አዋራዋለሁ ስወጣ መሆን አዋራ
ያጠፋዋል፣ ያጠፋዋል።
ተይው በቃ ኪዲ ሂጂና ንገሪው። እሺ ሂጂና ንገሪው። ምን ዶክተር አላዘዘላቸውም።
አካውንቱ
አሁን የራሳችሁን ወሬ አውሩ። እሺ በቃ just እና የራሳችሁን ወሬ የራሳችሁን ጻፈ።